ነዳጅ ጭነው ያለአግባብ በየቦታው ቆመው የሚገኙ የነዳጅ ጭነት ተሽከርካሪዎችን ከተደበቁበት እንዲወጡ እየተደረገ መሆኑ የነዳጅና ኢነርጂ ባለስልጣን አስታወቀ። የአፋር ክልል ንግድ ቢሮን ባለስልጣን መስሪያ ቤቱ በጠየቀው ትብብር መሰረት ከክልሉ የጸጥታ አካል ጋር በመሆን በተሰጠው ምላሽ ከተደበቁበት እንዲወጡ እየተደረገ መሆኑን ተገልጿል። አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝን ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጥሻው የቆሙት ቦቴዎች የጸጥታ አካል ባደረገው አሰሳ ተደብቀው በቆሙበት መያዛቸውን ለባለስልጣን መስሪያ ቤቱ ተገልጿል። በአሁኑ ሰዓት የክልሉ ንግድ ቢሮ ለተሽከርካሪዎቹ አጀባ በመስጠት ወደ የመዳረሻቸው እንዲንቀሳቀሱ ተደርጓል ተብሏል። በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል የሚል ያልተጨበጠ ተስፋ ነዳጁን ይዘው የተሸሸጉት እነኚህ ተሽከርካሪዎች ያለአግባብ የሚያገኙትን ትርፍ ከማሰብ ውጭ የጫኑት ነዳጅ በባህሪው በትነት የሚባክን አደጋን የማስከተል አቅም ያለው መሆኑን ማሰብ አልፈቀዱም ሲል ኮንኗል። ከዚህ ባለፈ በየክልል ከተሞች የነዳጅ ማደያዎችን የማድረቅ እጥረት በመፍጠር ህብረተሰቡን የማጉላላት ስራን መስራታቸውን ማመን አይፈልጉም ሲል ከሷል። በዚህም የፈጸሙት ህገወጥ ተግባር በተጨባጭ የተረጋገጠ በመሆኑ ይህንን ተግባር የፈጸሙት ላይ መንግስት ለህብረተሰብ ተጠቃሚነት ሲል በድጎማ የከፈለበትን የነዳጅ ወጪ እንዲሸፍኑ የሚደረግ እንደሆነ እንዲሁም ከምርት መሰወር ጋር በተያያዘ በህግ ተጠያቂ እንደሚደረጉ ተገልጿል።